እሺ፣ ዛሬ በ Cisco Packet Tracer የምናየው ስለ ኢሜይል ነው። So ምንድነው email? Email server እንዴት መጠቀም እንደምንችል፣ እንዴት ሁለት ኮምፒውተሮች ኢሜይል መላላክ ይችላሉ የሚለውን ነገር ለማየት እንሞክራለን ማለት ነው። So ለምሳሌ አንድ local area network ልፍጠር። እዚህ ጋር አንድ switch ላምጣ፣ 2960 switch ይሄኛውን አመጣዋለሁ። ከዛ በኋላ ሁለት እንትኖች ልጨምር፣ end device ለምሳሌ ሁለት PC ላምጣ። ታች ሄጄ እዚህ ጋር end device የሚለውን ነካለሁ። ከዛ በኋላ ሁለት ሁለት PC አመጣለሁ። Okay፣ አሁን እንደምታዩት ሁለት PC አለኝ። ቀጥሎ ደግሞ አንድ server አመጣለሁ። Because አሁን የምንሰራው ኢሜይል ስለሆነ ለኢሜይል የምንጠቀመውን server አመጣዋለሁ። እዚህ ጋር ታች server የሚለውን እዚህ ጋር drag and drop አድርገዋለሁ ማለት ነው። Okay፣ ከዛ connection መፍጠር አለብኝ። እንደምታዩት አሁን ማገናኛ በምንድን ነው? Server እና switch ን በምንድን ነው? Copper straight through ነው። Because straight through cable dissimilar ማለት የተለያዩ device የምናገናኘው በ copper straight through ነው። እሱን click አድርጌ Fast Ethernet 0፣ የ switch 0 ደግሞ እንደምታዩት 24 Fast Ethernet አለው። ስለዚህ 0 ላይ ያገናኘዋለሁ። አሁንም copper straight through መጥቼ PC 0 Fast Ethernet 0 ሰካለሁ። Switch 0 ላይ ለ0 2 ሰካለሁ። አሁንም copper straight through PC 1 አገናኛለሁ እዚህ ጋር ማለት ነው። Okay፣ አሁን ስለዚህ ምንድነው ማድረግ ያለብኝ? IP address ሰጣለሁ ለእያንዳንዱ device ማለት ነው። እዚህ ጋር የምሰጠው በእንትን ነው፣ statically ነው። DHCP configure ስላላረኩኝ ገብቼ ለምሳሌ server ኡ ላይ IP ሰጠዋለሁ። Click አደርጋለሁ server ኡን። ከዛ በኋላ እዚህ ጋር desktop የሚል አለ፣ እሱን ነካለሁ። ከዛ IP configuration የሚል አለ። እዚህ ጋር መጥቼ እንደምታዩት static ነው። Statically manually እኛ እንሰጠዋለን ማለት ነው። IP address የ class C ልስጠው፣ let's say 192.168.1.1 ልበለው፣ class C IP address ነው። እንደምታዩት አሁን ይህን click ሳደርግ default subnet mask ኡ ይኸውና 255.255.255.0። Okay፣ ከዛ በኋላ ለ PC 0 IP ሰጠዋለሁ። እዚህ ጋር እንትን አስቀምጥላችሁ place note የሚለውን ነክቼ እንዲታያችሁ place note። ይሄኛው server 0 ምንድን ያልኩት IP 192 እንዳትረሱት ብዬ ነው። 192.168.1.1። Okay፣ አሁን PC 0 IP እንሰጠዋለን። Because network ላይ ያለ device ምን ያስፈልገዋል? IP ያስፈልገዋል። ስለዚህ PC 0 click ታደርጋላችሁ። ከዛ desktop ልክ እንደቀደሙ ነው። IP configuration፣ አሁንም እዚህ IP version 4 address እንሰጠዋለን። 192.168.1.1 ተይዟል። ስለዚህ 1.3 ወይም 1.2 የፈለጋችሁትን እስከ 1.254 መስጠት እንችላለን። ስለዚህ 1 dot let's say 2 ልበለው በ order ለመሄድ። Subnet mask ኡ አይቀየርም class C ስለሆነ። Okay፣ ስለዚህ አሁንም place note የሚለውን ልንካና ላስቀምጥላችሁ እንዲታያችሁ ብዬ ነው። እዚህ ጋር place note ይሄ PC 0 ስንት ነው IP ሰጠሁት? 192.168.1.2 ብዬዋለሁ። 192.168.1.2። Okay፣ የመጨረሻ PC 1 IP ሰጠዋለሁ። IP address desktop IP configuration፣ ከዛ በኋላ እዚህ ጋር IP version 4 address እንሰጠዋለን። 192.168.1 dot ስንት 3። Subnet mask ኡ እንደምታዩት ይኸውና። አሁንም place note የሚለውን ነክቼ ያስቀምጣለሁ። By the way የማስቀምጠው like እናንተ እንድታዩት ብዬ ነው። አለማስቀመጥም እችላለሁ ከፈለኩኝ። 192.168.1.3 ብዬዋለሁ። 1.3። Okay። ስለዚህ አሁን ለሶስቱም device ማለትም ለሁለት PC እና ለአንድ server IP ሰጥቻለሁ። አሁን የምፈልገው email server configure ማለት ነው። ስለዚህ አሁን ይሄ server 0 የሚለውን click አድርጉትና እዚህ ጋር ከላይ እንደምታዩት service የሚል አለ። እሱን click አድርጉት service። ከዛ በኋላ እንደምታዩት email server ነው configure የምናደርገው አለ። ስለዚህ እዚህ ጋር እንደምታዩት ብዙ እንትኖች አሉ service ኦች። ከነዚህ ውስጥ ይኸውና ታች ላይ ኢሜል እንትን የሚል አለ email service፣ እሱን click አድርጉት። ከዛ እንደምታዩት እዚህ domain name አስገቡ ይላል ኢሜሉ። ለምሳሌ domain name ልስጠው gmail.com እንበለው፣ gmail.com። ፈለጋችሁ yahoo.com፣ google.com ማለት ትችላላችሁ። እኔ gmail.com ብየዋለሁ። ብዙ ጊዜ ኢሜል የምንጠቀመው በዚህኛው domain name ማለት gmail.com። ስለዚህ gmail.com ብየዋለሁ። ከዛ set የሚለውን ትነካላችሁ። Set። ከዛ user create እናደርጋለን። ለምሳሌ email server ላይ እኮ ኢሜል ስንላላክ user ኦች አሉ። User የራሱ password እና እንትን አለው። ልክ እንደዛ እዚህ ጋር user create እናደርጋለን። Let's say ምን create አድርግ ጆን ጆን ጆን፣ password ኡ let's say 1234 ነው። ከዛ ከታች እንደምታዩት እቺ plus ምልክት ትጫናላችሁ። ልክ ስነኩ እንደምታዩት አንድ user create አድርጌያለሁ። አሁንም ሌላ user create ላድርግ። ምን ልበለው? Let's say ቶም ልበለው። Password ኡ 1234 ብየዋለሁ። ከዛ እዚቺ plus ምልክቷን ትጫናላችሁ። እንደምታዩት ሁለት user አለኝ። ስለዚህ አሁን email server configure አድርጌ ጨርሻለሁ ማለት ነው። አሁን X የምትለውን ትነካላችሁ፣ ትወጣላችሁ ማለት ነው። ስለዚህ አሁን PC 0 እና PC 1 ላይ ገብቼ username እሰጣለሁ ለእነሱ። PC 0 ነካለሁ። ከዛ በኋላ እዚህ ታች ኢሜይል የሚል አለ፣ እሱን click ታደርጋላችሁ። ከዛ በኋላ ለ PC 0 name ልስጠው፣ ሁለት እንትን create አድርጌያለሁ email server ላይ። ስለዚህ የመጀመሪያውን ይሄ PC 0 ምን ልበለው? ጆን፣ email address SA John at ስለሆነ የቅድሙ domain name gmail.com ትላላችሁ። ከዛ በኋላ incoming mail server እና outgoing mail server፣ ይሄ ማለት የ server ኡ IP address ስንት ነው? የ email server ይኸውና 192.168.1.1። ስለዚህ እሱን ጽፋለሁ 192.168.1.1። Outgoing mail server ኡም the same ነው፣ 192.168.1.1። ምንድነው ኢሜይሉ የሚላክበት እና የሚገባበት the same server ነው፣ which is 192.168.1.1። Username ኡ ቅድም create ያደረኩት ጆን እለዋለሁ። ጆን and password ስንት ነበር? 1 2 3 4። ቅድም email server ኡ ላይ ሁለት user create አድርጌያለሁ፣ ጆን እና ቶም የተባለ፣ እሱን እዚህ ጋር assign አደርጋለሁ ማለት ነው። Username ኡ ጆን ነበር፣ password ኡ 1 2 3 4። እዚህ ባይተው ከላይ ሰጠሁት ይሄ your name የሚለው እናንተ የፈለጋችሁን መስጠት ትችላላችሁ። ለምሳሌ እዚህ ጋር እኔ ጆን ብያለሁ፣ ግን እዚህ ጋር መጥቼ your name የሚለው ለምሳሌ የፈለጉትን መጻፍ ትችላላችሁ። Username መሆን የለበትም ግዴታ። ስለዚህ ዝም ብዬ እኔ ጆን እለዋለሁ። ዋናው እዚህ ጋር ነው match ማድረግ ያለበት። ታች username እና password የሚለው ቅድም email server ላይ configure ስናደርግ የሰጠነው መሆን አለበት። ከዛ በኋላ save እለዋለሁ ማለት ነው። Okay ጨርሰናል። አሁን ቀጥሎ ይሄኛው PC 1፣ ለዚህኛው ደግሞ አሁንም email server የሚለውን ትነካላችሁ። ከዛ በኋላ your name ማን ነበር? ሁለተኛው ቶም አይደል እንዴ? TOM ቶማስ ልበለው እንደውም ቶማስ name ኡ። ከዛ ኢሜል ምንድን ነው? ቶም ቶማስ ማለት ትችላላችሁ። ምንም ችግር የለም። እዚህ ጋር ኢሜይሉ matter አያደርግም። ብቻ እናንተ ይሄን ነገር ጻፉ። @gmail.com ትለው የቅድማ domain name አለቻት @gmail.com። ከዛ server ኡስ same ነው 192.168.1.1። ይሄም the same ነው 192። Basically incoming mail server የሚገባው እና የሚወጣው በዚህ እንትን ነው which is 192.168.1.1 በዚህ email server ነው። የእሱን IP እንጽፋለን። Username ምንድን ነው? ኢሜይሉ ላይ ቅድም create ያደረግነው username ቶም የተባለ ነው። Password ውስጥ 1 2 3 4። ይሄ ነገር match ማድረግ አለበት። ቅድም email server ኡ የሰጠነው አንድ አይነት መሆን አለበት። ዋናው ይሄ ነው match ማድረግ ያለበት ታች ያሉት ሁለቱ እንጂ ከላይ ያለው your name የፈለጋችሁትን ማስገባት ትችላላችሁ። ኢሜይል እዚህ ጋር ቶማስ ብላችሁ ለምሳሌ @gmail.com፣ እቺ ናት ዋናዋ @gmail.com የምትለው። ከዛ በኋላ ምን እንበለው? ይሄኛው thomas@gmail.com ነው። እሺ ቶም ልበለው እንዳረፈ እንደውም tom@gmail.com። ከዛ በኋላ ምን ልበለው? Save። Okay አሁን ሁለቱ ላይ email create አድርጌ ያለው ውስጥ መልእክት መለዋወጥ እችላለሁ ማለት እኮ ነው። ለምሳሌ PC 0 ልምጣ። PC 0 ማን ነው? PC 0 ማን ነው? ኢሜል የሚለውን ትነካላችሁ። ከዛ በኋላ compose ትላላችሁ። PC 0 የማን ነበር? የጆን ነው። ለቶም መልእክት መላክ ከፈለጋችሁ ለ PC 1 ማለትም ለቶም መልእክት መላክ ከፈለጋችሁ to ይላል። To ለማን ላክ? ቶም at የቶምን ኢሜል gmail.com፣ tom@gmail.com ትላላችሁ። Subject ጥሩ ነገር ጻፉ፣ ምንም ችግር የለም። ዋናው መልእክቱ እዚህ ጋር ጽፋላችሁ። Hello, how are you ብዬ ጽፌያለሁ። ከዛ በኋላ እስቲ send ልበለው። ታች እንደምታዩት ምን እያለ ነው? Success እያለኝ ነው፣ ልክ ያለው ማለት ነው። አሁን ስለዚህ PC 1 ላይ እመጣለሁ፣ የቶም ላይ ገብቼ check ሳደርግ ኢሜይሉን አገኘዋለሁ ማለት ነው። መልእክቱን ኢሜይል የሚለውን ስነካ እዚህ ጋር እንደምታዩት receive የሚል አለ። እሱን click ሳደርግ ከዛ john@gmail.com የላከልኝ እንትን አለ። እሱን click ሳደርግ እንደምታዩት ይኸውላችሁ እዚህ ጋር ምንድን ነው የሚለው? Hello, how are you የሚል መልእክት ልክ ያለው ማለት ነው። አሁን ደግሞ ይህ PC 1 የማን ነው? የቶም ነው አይደል? ከ PC 1 ወደ PC 0፣ ማለትም PC 1 የቶም ነው። ቶም ለ PC 0 ማለትም ቶም ለጆን መላክ ከፈለገ PC 1 click እናደርጋለን። ከዛ ኢሜይል የሚለውን እነካለን። Compose እንላለን። አሁን ያለነው የቶም ላይ ነው። ስለዚህ ለማን ነው የምልከው? ለጆን። የጆን ኢሜይል ምን ነበር? ጆን እንደዚህ መሰለኝ john@gmail.com ብዬ እልከዋለሁ። የተቀባዩን እንትን አስገባለሁ ኢሜይል ማለት ነው። አሁን ያለው ቶም ላይ ነው። ተቀባዩ ማን ነው? john@gmail.com። Subject ብቻዋለሁ። እዚህ ጋር ምን ልበለው? እዚህ ጋር got the message፣ message ኡ ደርሶኛል ብሎ ላከ። ለምሳሌ እንትን ቶም ለጆን send ስንል እንደምታዩት ታች ላይ send success እያለ ነው ልክ ያለው። ስለዚህ PC 0 መጥቼ ማለትም የጆን ላይ check ማድረግ እችላለሁ። ከዛ ኢሜይል የሚለውን ነካለሁ።
Receive የሚለውን ስነካ ቶም ልኮልኛል። ይኸውና እሱን click ሳደርግ ያው got message የሚል መልእክት አገኘ። ስለዚህ email configure አድርገን ጨርሰናል። ይሄን ይመስላል ማለት ነው።